ነገር ደግሞ እንመለከታለን። አዘጋጁ ብሩክ ያሬድ ነው። ከእሱ ጋር ነው ቆይታ የምናደርግ። ብሩክ ጤና ይስጥልኝ፣ እንደምን አደርክ?
ጤና ይስጥልኝ፣ እንዴት አደራችሁ?
ሰላም አድረናል። ምን ምን ጉዳዮች ትኩረትን ሳቡት ዛሬ?
ያው እንግዲህ በርከት ያሉ ጉዳዮች ነበሩ። በሳምንቱ ቅዳሜና እሁድ ከተወሰኑ ጊዜያት በኋላ ቅዳሜና እሁድ የመንግስት እንቅስቃሴዎችም ከሌላው ጊዜ በተሻለ ከፍ ብለው የሚታዩበት ሆነዋል እና የጠቅላይ ሚኒስትሩ የአጨዳ ስራ ላይ መሰማራትም አንዱ ሂደት ነበር። የኖቤል የሰላም ሽልማታቸውንም በሶስት የተለያዩ ቦታዎች እንዲቀመጡ ማድረጋቸው ያለ ነበር። ግን እዚህ ስናመጣቸው ማህበራዊ አስተምህሮታቸው የጎላ ቢሆን ብለን እንደሚያሰብናቸውና ከዜናው በተለየ የታዩትን በሚል ነው ያነሳ ነው። አንደኛው በከፍተኛ የኤሌክትሪክ ምሰሶዎች ላይ የሚካሄድ ስርቆት በጣም ከፍ ያለ በመሆኑ የሞጆ ከተማ መብራት አጥታ ነበረ። ይሄ እንግዲህ እንደ አንድ ማህበረሰብ ስናስበው ትንሽ አስቸጋሪና ብንነጋገርበት መልካም ነው ብዬ ነው ያመጣሁት። ይሄ ብቻ አይደለም፣ የኤሌክትሪክ መስመሮች ላይ ብቻ አይደለም፣ የባቡር ግንባታውም ላይ እንዲህ አይነት ስርቆት ይከናወናል እና ይህን የሚያከናውኑ ሰዎች ስለ ሀገር ያላቸው አመለካከት ጥያቄ ውስጥ የሚከት ነው። ከሚያገኙት ጥቅም በላይ በዚህ ደረጃ የሚጎዱት ማህበረሰብ በጣም የበዛ ነው የሚሆነው እና እንደገናም ደግሞ አንዳንዴ እውቀት የሌላቸው ሰዎች አይሆኑም ተብሎ አይታሰብም። በተለይ እንዲህ አይነት ትልቅ ኤሌክትሪክ ማስተላለፊያ መስመሮች አደጋ ከነሱ የሆነ ነገር ለመውሰድ በሚደረግ ሂደት ውስጥ ራሱ የሚያደርሰው አደጋ ቀላል አይባልም። ግን እንዲህ በጣም ከፍተኛ የሆነ ከቆቃ ኃይል ማመንጫ ጣቢያ ወደ ሞጆ የሚተላለፈውን ኃይል ማስተላለፊያ ነው እንግዲህ ስርቆት የተፈጸመበት። በዚህ የተነሳ ከባድ የኃይል እጥረት በሞጆ ሙሉ በሙሉ ገጥሞ ነበረ።
ያው ሞጆ በተወሰነ አካባቢ መካከለኛና factory ዎች አሉ፣ ማለት አምራች ኢንዱስትሪዎችም አሉ።
ትክክል ነው።
ከነዋሪዎችም በተጨማሪ የውጭ ሀገርም ዜጎችም በኢንቨስትመንት የመጡ ሰዎች አሉ
አዎ፣ የማምረቻ ኢንዱስትሪው አንዱ ትኩረት ካረገባቸው ከአዲስ አበባ በቅርብ ርቀት ከሚገኙ ከተሞች አንዷ ናት ሞጆ እና
እና የሚፈጥረው ስሜት ትልቅ ሀገራዊ ጉዳት ነው። ቀደም ሲል ብሩክ እንዳልከው እነኚህ ግለሰቦች እንግዲህ ማለት ጥቅም ይሄን ያህል ጥቅም ህይወትን በማይቀይር ነገር ላይ እንዲህ አይነት ደግሞ ውድመት ማስከተል ትንሽ እንደ ዜጋም ሀገርን እንደሚወድም ዜጋም የሚያስከትለው ጉዳት በጣም የከፋ ነው እና እንዲህ አይነት ነገሮችንም የጸጥታ ተቋማት ግለሰቦችም መተባበር አለባቸው በመከላከሉ ረገድ።
ትክክል ነው። አዎ፣ እኔ ግን እያንዳንዳችን ራሳችንን ብናይ የሚለው ነው ትልቅ ቦታ እንዲይዝ የምፈልገው። ምክንያቱም ሀገር ማለት የሰዎች ስብስብ ነው፣ እኛ የምንገነባው ነው እና አንዱ የሚሰራውን አንዱ እያጠፋ የምንሄድ ከሆነ ግን በሁሉም ነገር በዚህ ለማህበረሰብ የሚተርፍ ትልቅን ነገር በዚህ መልኩ አጥፍቶ ምንድን ነው የሚገኘው ጥቅም ወይስ ምንድን ነው የህሊና እርካታ ውስጥ ምንድን ነው የሚሆነው? ሌላ ሁላችንም እንግዲህ ሀገር መውደድ የሚለው ቃል ላይ ኢትዮጵያ ውስጥ በጣም በስፋት የሚወራ ሁሉም ሰው ሀገሬን እወዳለሁ ነው የሚለው። ሌላውም ሀገር እንደዛ ሊሆን ይችላል። ግን ኢትዮጵያዊነት ላይ ትልቅ ስሜት ያለው ብዙ ብዙ ሁሉም ማለት ይቻላል። ይህ ትልቅ የኢትዮጵያዊነት ስሜት ደግሞ መገለጽ ያለበት አንዱ በእንዲህ አይነት ክፉ ተግባራት ላይ ባለመሰማራት ነው። መልካም ነገር መዋል ቢቻል እኛን ልናደርግ ምንድነው የሁሌ የሚጠቀስ አባባል አለ። ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለእሷ ምን አደረኩላት የሚለውን አባባል ለአእምሯችን መንገር ይገባል። ቢቻል ራሳችን ብቁ ሰው ሆኖ መገኘት ከዛ ለሀገር መትረፍ ነው እንጂ ከሀገር መስረቅ ብዙም አያዋጣም የሚለውን እንድናማርበትና
አዎ፣ ማህበረሰባዊ ኃላፊነትንም በአግባቡ አለመወጣት ይሆናል። እርግጥ አሁን የዚህ የሞጆ ጉዳይ እንደ አንድ ማሳያ ሊሆን ይችላል።
አዎ
ነገር ግን በጥቃቅን ነገር የምናያለን። የቆሻሻ ማስቀመጫው ሲቀመጡ መንገድ ላይ በምን መልኩ ነው ተገንጥለው እየሄዱ ያሉበት መንገድ የምትለውን ፖሎቹ ላይ እውነት ነው በትክክል የኤሌክትሪክ ፖሎች ላይ ሌሎችም አገልግሎት መስጫ አካላት ላይ በቀላሉ ማስታወቂያ ከመለጠፍ ይጀምራል ለሀገር መቆርቆርና ለኃላፊነቶችንም መወጣትና ማህበራዊ ኃላፊነቶች ላይ ያሉ ጉዳዮች ላይ አሁንም የሚወሰዱ በህግ ደረጃ የሚወሰዱ አግባቦች እንዳሉ ሁሉ ነገር ግን ደግሞ በሰው አእምሮ ላይ ሊሰራ ይገባል።
ትክክል ነው። አጠቃቀሙስ አጠገቡ ቁጭ ብሎ ሌላ ቦታ መጣልም ራሱ
ግንዛቤውን የማሳደግ ሂደቱ።
ለዛም ነው ይህን ርዕሰ ጉዳይ ወደዚህ ማምጣት የተፈለገው እንጂ ካሉት ርዕሰ ጉዳዮች የጎላ ሆኖ ሳይሆን ግን ማህበራዊ ደረጃችን እንድናይና ሁሉም ሰው ራሱን መርምሮ የተሻለ ነገር እንዲያመጣ ነው። ምክንያቱም የጤና ይስጥልኝ ፓኬጃችን ሁልጊዜም ከጤናና ከስነ ምግባር ወይም ከማንነትን ከመገንባት ጋር የተያዙ ጉዳዮችን ስለሚያነሳ ነው። ወደ ውጭ ዘገባችን ስናልፍ አሁን ከደቂቃዎች በፊት ዘሳን ያስነበበው ነው፣ ግን የቆየ ምርምር ነው። በነገራችን ላይ ቴክሳስ ውስጥ በካንሰር ዙሪያ ምርምር ያደረጉ ዓለም አቀፍ ተቋማት ተገናኝተው እየመከሩ ነው እና በምክክር ሂደታቸው እንግዲህ በተለይ የጡት ካንሰር ከባድ የሆነ አደጋ ከሚያደርሱና ብዙ ሴቶች በየዓለማችን ከሚጎዱ ናቸው። እንግዲህ ወደ አፍሪካ መጥቶ ብዙዎቹ ታማሚዎች አሉና ይህንን የካንሰር ህመም በተሻለ መልኩ ለማከም የሚያስችል እና አዲስ ስልት ይዘው እንደመጡ ነው የገለጹት። ይሄ የጡት ካንሰርን የተለየ ነገር አይደለም የተጠቀሙት፣ እንግሊዛውያን ተመራማሪዎች በካምብሪጅ ኢንስቲትዩት እና የካንሰር research ማዕከል of London ሆነው አንድ ላይ 520 ሰዎችን ከጣሊያን ወስደው 40 ዓመታቸው እድሜ በላይ የሆነ ግን የኬሞቴራፒ ወይም ደግሞ የጨረር ሕክምናውን በ30 ቀን የሚሰጠውና በ5 ቀን ልዩነት የሚሰጠውን አድርገው ሰጡ። በዚህ ሂደት ውስጥ በጣም ውጤታማ ለውጥ ነው ያመጡት። ለውጡ ምንድን ነው? ሁለቱም የሚወሰደው ኬሞቴራፒ ሆኖ ግን በፊቱ ኬሞቴራፒ ሙሉ አካባቢውን ስለሚሆን ያልተጎዳውን ሰውነት ይጎዳል። ከዛ ደግሞ በጣም ጸጉር መነቃቀል የሚባሉ እነዚህ የጎንዮሽ ጉዳቱ በጣም የከፋ ነው። ይሄ የሆነው ጨረሩ የምንለቅበት የተወሰነ ቦታው ላይ ባለመሆኑ ነው ብለው የታመመችዋን ወይም ደግሞ እጢው አለበት ተብሎ የሚታሰበውን ወይም ደግሞ ካንሰሩ ተነስቶበታል የምትባለዋን የጡትን ክፍል ከመቁረጥ ወይም ከዛ ውጭ ቀጥታ ሕክምና መስጠት ጀምረው ነው ውጤት ያመጡት። አንደኛ ስቃዩ ረጅም ነው፣ ያን ስቃይ ያስቀርተዋል በአንድ ሳምንት። ከዛ በኋላ ደግሞ በ30 ቀናት ተደርጎ የሚመጣውን ለውጥ በአንድ ሳምንት ማምጣት ችሏል እና ይሄ ውጤታማ የሆነ ለውጥ አምጥቶልናል ብለዋል። ስለዚህ አሁን የጨረር ሂደቱን ልክ እንደዚህ ጉሮሮ ወይም እንዲህ ወይም ጆሮ ሲታመም በምትበራው light ሐኪሞች ያዩ የለ፣ ልክ በዛ መልኩ ኬሞቴራፒውንም ያቺ የተባለችው ቦታ ላይ ለጥሎ በመስጠት ሕክምና ለማምጣት ተስፋ ይዘው ነበር የተነሱት። ተስፋቸውን በጣም ውጤታማ ሆኗል ብለው ነው The Sun ያስነበበው።
ስለዚህ የጎንዮሽ ጉዳቶቹን
የመቀነስና በተለይ መቆረጥ የሚሉ ነገሮች የሚደርሱት ሙሉ አካባቢውን በተለይ infected ሳይሆን ወይም በጣም ሳይስፋፋ ለመጡ ሰዎች ቀጥታ ያችኑ ቦታ ብቻ በማከም ለውጥ ማምጣት ይቻላል እና የጎንዮሽ ጉዳቱን መቀነስ ይቻላል ነው። ያው ካንሰርን ለማከም ብዙ ምርምሮች ይካሄዳሉ። ብዙ ጊዜ ግን መድኃኒቶቹ የጎንዮሽ ጉዳት ስላላቸው ነው ከባድ የሚባሉት። አሁን የተገኘው ምርምር ግን የጎንዮሽ ጉዳትን የሚያስቀር ነው የሚል ነው። ቀጣዩ ርዕሰ ጉዳያችን አማዞን እናንተም ስትሉት ነበር ቀደም ሲል ከጉለሌ የምርምር ማዕከል ታዳጊዎችን ድጋፍ የማድረግ እና አካባቢን ማየት ምን ያህል ለምርምር ትልቅ ጥሩ እንደሆነ እንግዳውም ሁሉም ሲገልጹ ነበረ እና ወደ እንግሊዝ የተሰማውና ቢቢሲ ይዞት የወጣው የአማዞን ወጣቶችን ለማበረታታት ተማሪዎችን ወይም ሽልማት ያዘጋጃልና እነዚህ ተማሪዎች ከሚማሯቸው አብረዋቸው ከሚማሩ ልጆች የተወሰኑት የመስማት ችግራቸው በ60 በ40% የወረደ ነው እና እነዚህ ልጆች ለመርዳት mobile app ነው የቀረጹት። ይሄ mobile app ምንድነው የሚያደርገው? ትምህርት ውስጥ የተከታተሉትን ነገር የአስተማሪውን ቀርጾ ወደ note ቀይሮ ይሰጣቸዋል እና በተሻለ መልኩ ከመምህራኖቻቸው ጋር እንዲግባቡ ያደርጋቸዋል። በስራ ውስጥ ደግሞ ይሄኛው ትንሽ ለየት እንዲሉና የአማዞንን ሽልማት እንዲያገኙ ያደረጋቸው በመረዳዳት ይማሩ ስለነበረ 60% መስማት የተሳናት አሁን ቅድም ስታወራ የነበረችው የሞባይሉን ወይም process ኡ ሲደረግ አብራ ተሳታፊ ነበረች። ምን ያህል ለእሷ ይጠቅማል አይጠቅም የሚለውንም ራሱ እየፈተሹበት ነበር እና እንዴት ተባብረው የተሻለ ነገር ማምረት እንደቻሉ ነው የሚያሳየው። እና ይሄ አይነት አንደኛ ልጆች ናቸው፣ ሁለተኛ ደግሞ አጠገባቸው ያለውን ችግር ነው መፍትሄ የሰጡበት እና አጠገባቸው ካለው ነገር መፍትሄ በመስጠታቸው አማዞን እንግዲህ የትልቁን ሽልማት ሰጥቷቸዋል። ሀሳባቸውን የበለጠ own አድርገው ለዓለም እንዲያዳርሱ ነው። እንግዲህ ጥናቱ በደንብ ሰፍቶ ለትልቅ ከሆነ በኋላ በመረጃው ለሁሉም እንዲደርስ ይደረጋል። ሌላው እንግዲህ ይሄ ዝም ብሎ ሞባይል ላይም ቋንቋን መተርጎም እንዲህ እንዲህ ድምፅን የማንበብ ነገር አለ። ይሄ ትንሽ የሚለየው በተቆራረጠ የምልክት ቋንቋ የሚነገረው ነው። የተያያዘውን የምልክት ቋንቋ እንግሊዘኛውንም ቢሆን ወደ ሙሉ ማለት ለምሳሌ የአስተማሪውን ስም ብቻ እንደምንም ብለው pronounce ማድረግ ወይም እነሱ በሚፈልጉት ልክ pronounce ማድረግ ለዛ ኮድ መስጠት ነው የሚጠይቀው። ለዛ ለምሳሌ ፊዚክስ ትምህርት ከሆነ የፈለጉት ለፊዚክስ የሚችሉትን ቃል የሆነች ድምጽ የሚያወጡ አሉ። በተለይ 60 40% የሆናቸው ከመጀመሪያው ሰምተው በሂደት እንዲህ አይነት እጥረት ላጋጠሟቸው ልጆች በጣም ፍቱን ሶፍትዌር ነው ያደረጉት። ደግሞ እንደምታዩቸው በጣም ልጆች ናቸው እና እንዲህ አይነት ምርምሮች እንግዲህ ቀጣይ ትውልድን ይበልጥ ዘመናዊና ቀላል ያደርገዋል ተብሎ ነው የሚታሰበው።
በቢዝነስ ሀሳብም ቢታይ ትልቅ የቢዝነስ ሀሳብ
ትልቅ አማዞን አሁን ዝም ብሎም ብቻ አይደለም፣ የቢዝነስ ሀሳቡም ትልቅ ስለሆነ ነው እውቅና የሰጣቸው። መጨረሻ ላይ እስቲ አንድ ቪዲዮ ተከታትለን እንመለስ።
በምስሉ ላይ የምታዩት ሰው ዴቪድ ዋይት ይባላል። የ69 ዓመት ወይም ወደ 70ው እየተጠጋ ያለ ሰው ነው። የፊዚክስ መምህር ነው። በቨርጂኒያ ውስጥ በሚገኝ አንድ ኮሌጅ ነው የሚያስተምረው እና ትምህርቱን የሚሰጡበት መንገድ ነው እንግዲህ ትልቅ እውቅና ያተረፈላቸው።
እጅግ አዝናኝ ነው።
ከ14 ሚሊዮን በላይ የትዊተር ተከታይ እንዲኖራቸው ወይም የለቀቁትን ቪዲዮ አድርገዋል። እያንዳንዷ እንቅስቃሴ የፊዚክስ የ motion ኦችን እንዲሁም ደግሞ የላቦራቶሪ ውስጥ የሚሰሩ፣ የቤተ ሙከራ ውስጥ የሚሰሩ ስራዎችን ነው ተግባራዊ እያደረጉ ያሉት እና ልጆቹን ምን ያህል እያዝናኑ፣ ደግሞ ልጆች አይደሉም፣ ኮሌጅ ደረጃ ነው እና ምን ያህል ግን እያዝናኑን ነው። በነገራችን ላይ ከሰውየው በላይ አስተማሪዎቹ ነው ያንን መልእክት፣ ተማሪዎቹ ናቸው።
ማለት ብሩኬ ምን ያህል ወደ ተግባራዊ እውቀት አሁን ብዙ ጊዜ ክፍል ውስጥም የፒኤችዲም የማስተርስም ስትማር መምህራን መጥቶ የኛ ሀገር ያለውን እናሳ ገብተው መምህራን አውርተው ይወጣሉ ተማሪዎች።
አዎ ትክክል።
እነኚህ ግን እንዴት አድርገው ነው በቀላሉ እውቀትን ለማስረዳት የሚሞክሩበት?
አዎ አሁን ኳሷን በመጥረጊያ የሚያደርገው እንግዲህ ይሄ የ motion law ዎችን እያስተማራቸው ነው። Newton first፣ second፣ third ብለን አሁን ያንን ስትማሪ በፊት በቃ ምን ያህል በቃ የማይደረግ፣ በተለይ ፊዚክስ ላይ ለመረዳት የሚከብድ፣ ምክንያቱም ጽንሰ ሀሳብ ነው።
ለመረዳት ከባድ፣
ግን ምንድን ነው የሚሉት ተማሪዎቹ፣ ፊዚክስ የሚባለው ነገር ልክ እንደሚባለው ሩቅና በጣም ከኛ የራቀ ሳይሆን በየዕለት ህይወታችን ውስጥ የምናደርገው እንቅስቃሴ ውስጥ ከቶታል። አይስክሬም ሁሉ ይሰራላቸዋል ክፍል ውስጥ ምን ያደርጋል እና በዛ ላይ በጣም የተደነቀው እንግዲህ አንተ እያልን ያለነው በጣም ታዋቂ ስለሆነና ታዋቂ ሰዎችን አንተ ስለምንጂ አንቱ መባል ያለባቸው ትልቅ ሰው ናቸው። በዚህ እድሜያቸው መሆን በ69 ዓመት እድሜ እንዲህ አይነት ሙሉ የሞራል ብቃት ላይ መድረስ፣ እስካሁን 45 ዓመት አስተምረዋል።
የሞራል ብቃት ላይ መሆናቸው ራሱ
ከ8,000 በላይ ተማሪዎች በእሳቸው የትምህርት ሂደት ውስጥ እንዳለፉ ነው የሚናገሩት። እስካሁንም ድረስ ግን በዚህ ሙሉ ስሜት ውስጥ ሆነው ነው የሚያስተምሩት እና ስራን መውደድ ያሳዩናል። ከሁሉ በላይ በቃ
የመምህራንና የተማሪዎች ግንኙነት ወደ ተግባራዊ ወደ ህይወት አቅርበህ ስታስተምር በቀላሉ።
ብዙ ነገር።
አሁን የ motion ኑን ለማሳየት የመጀመሪያው ምስል ላይ አይተሽ ከሆነ አብሯቸው ከጎናቸው ቁጭ ካለችው ተማሪ ጋር ነው የመጡት። በኋላ አሁን እያየሽ ነው። አሁን ስትጎትት ያላትን ሙሉ አቅም ያሳያል። በጣም ready ናት። እሷቸው ቁጭ ብለዋል መሽከርከሪያው ላይ ግን ወረዱ አውቀው።
አዎ፣ ምን ያህል እንደወደቁ
ያ ማለት ምን ያህል አንድን ኃይል force አድርገን ወይም ደግሞ ልክ እኛ ራሱ ባሊ ውሃ አለው ብለን እናስብና ግን ያሰብነው ወይም ያጠራቀምነው ኃይልና ስናነሳ ይሄ level 1፣ level 2፣ level 3 እየተባለ የ force ደረጃዎች የምናይበትን ሁሉ ምን ያህል ተጨባጭ አድርገው እንዳስተማሩ ነው።
ለመረዳት።
እንግዲህ እኛም ሀገር ላሉት
ይህንን አይተህ እንግዲህ ይህንን ቪዲዮ ተመልክቶ ከሀገር ነባራዊ ሁኔታ ጋር አለማገናዘብ ከባድ ነው የሚሆነው። እዚህ ሀገር ያሉትም በደንብ ልምምዱ እንደዚህ ቢያደርጉት መልካም ነው።
በጣም እኔም እንደዛ ብዬ ነው።
መምህራን በዚህ ደረጃ ያስተምራሉ ወይም
አዎ መፈራራቷንም ማስተካከል አለብን። ያው ማለት መምህር ከሆንክ እንድትፈራ የማሰብ እንጂ አቅርቦ እውቀትን የመግለጽ ነገሩ በጣም የላላ ነው።
የማስተማር።
እንግዲህ ያው አፍ ከፍተው በዩኒቨርሲቲ ደረጃ እንዲህ የሚያስተምሩም አሉና ሁላችንም እንማርበት ማለት ነው።
መልካም እንግዲህ ኦኬ፣ እጅግ አዝናኝ ነው። እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን የጤና ይስጥልኝ ኢትዮጵያ ቅንብራችንን ነው እየተከታተላችሁ የምትገኙት። እስካሁን ድረስ በዚህ መልኩ ቆይታ አድርገናል። እንግዲህ ሰዓቱ አብቅቷል።
አዎ፣ ስለተከታተላችሁን በጣም እናመሰግናለን። በተለይ በፌስቡክ ገጻችን ጨምሮ ከኢትዮጵያ ውጭ የምትገኙ በሀገር ውስጥም የምትገኙ ተመልካቾቻችን ስለመረጣችሁን እናመሰግናለን። ሮዛ መኮንንና ሀብታሙ ደባሱ እዚህ ስናስተናግዳችሁ ነበርን። ዳይሬክተራችን፣ የምስል እንዲሁም የካሜራ ባለሙያዎቻችን፣ ክፍለ ሀገር የሚገኙ በክልል ከተሞች የስርጭት ባለሙያዎች በጋራ በመሆን እንሰናበታችኋለን። 3 ሰዓት ላይ ሰናይት ትጠብቀናለች።